Hello፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ ወይ? እንዴት ናችሁ? አህመድ እባላለሁ፣ ለማታውቁኝ ማለት ነው። አምሃሪሽ ቱቢ የ YouTube ቻናሌ አምሃሪሽ ቱቢ ይባላል። አምሃሪሽ፣ ያው አምሃሪሽ በነገራችን ላይ በጀርመንኛ Amharic የሚለው በእንግሊዝኛ Amharic ይባላል፣ በጀርመንኛ ደግሞ Amharisch ይባላል። እና ያው ጀርመን ስለምኖር እኔ አምሃሪሽ ቱቢ ብዬ ያው እንግዲህ የ YouTube ቻናሌን ሰይሜዋለሁ ማለት ነው። ምክንያቱም ዋናው ዓላማ የኔ ጀርመን ለሚኖሩ ሰዎች ወይም ልጆች ስለ መኪና አጠቃቀም፣ ስለ መኪና አንዳንድ ነገር፣ ስለ መኪና አገዛዝ፣ ስለ ኦንላይን አጠቃቀም፣ በተለይ በተለይ አማዞን፣ eBay ላይ እቃዎችን፣ የምንፈልጋቸውን እቃዎች እንዴት እንደምንገዛ እና አጠቃቀሙን ኢንሻአላህ ከኔ ጋር ቆዩና አሳያችኋለሁ ማለት ነው። ግን ወደ ዋናው እንትን ከመግባታችን በፊት አንዱ ወንድሜ YouTube ላይ ምን ብሎኝ ነበር? እንዴት ነው አማዞን ላይ ሌባ ናቸው ይባላል እና አንድ ወንድሜ እንደዚህ እቃ ገዝቶ አዞ ነበርና እቃው ሳይመጣለት ብሩን ወሰዱበት ምናምን ብሎ እንደዚህ ጽፎልኝ ነበርና ጀርመን ላይ እንደዚህ አይነት ነገር በነገራችን ላይ መሆን የለበትም፣ ባለማወቅ ብቻ ካልሆነ ማለት ነው። ካላወቅን አዎ ብዙ ነገር እንሸወዳለን ማለት ነው። ብዙ ነገር ገንዘባችን ያው ይወሰድብናል ማለት ነው። ስለዚህ ለሁላችሁም እኔ የማስተላልፈው መልእክት ምንድነው? አንድ ነገር ከማድረጋችን በፊት በትክክል ማንበብ አለብን። ስለዚህ እዚያ ሀገር የሆነ ነገር ሳያነቡ አይፈርሙም ማለት ነው። ሳያነቡ የሆነ ነገር አያዙም ማለት ነው። በትክክል አንብበው ተረድቷቸው ብቻ ነው። ስለዚህ ሁላችንም እዚያ ያለን ሀበሾች በተለይ በትክክል የምናደርገውን ነገር ማወቅ አለብን፣ አንድ ነገር ከማድረጋችን በፊት ማለት ነው። ስለዚህ ምናልባት ይሄ ወንድሜ አሁን ብር የተወሰደበት የሆነ የተሳሳተው ነገር ይኖራል እንጂ ዝም ብሎ አይወሰድም። በኢሜይል መጻፍ ነበረበት። እዛው አማዞን ውስጥ contact የሚል አለ፣ contact ማድረግ ነበረበት። ካልሆነ ደግሞ ባንክ ሄዶ የራሱ ባንክ አለ አይደለ? ካወጣችሁበት ባንክ፣ ለምሳሌ አሁን እኔ ፍራንክፈርት ምኖር ከሆነ ፍራንክፈርት ያወጣሁበት ካርዴን የባንክ account ያወጣሁበት የከፈትኩበት ማለት ነው። እዛ ሄጄ ማነጋገር ነበረብኝ ማለት ነው። ወይም ማነጋገር አለብን እንደዚህ ብር ከተወሰደብን ማለት ነው። እቃ አዘን ብሩ ካልመጣ ማለት ነው። እኔ ከዚህ በፊት ለምሳሌ ምንድነው ይሄ ቮዳፎን ዋይፋይ ነበረኝና አጋጣሚ ቤት ቀየርኩኝ። ቤት ስቀይር ዋይፋዩን መውሰድ ስለነበረብኝ ወሰድኩኝ። ከዛ የሆነ ቀጠሮ ቀጥሬ ለቴክኒክ ማለት ነው እንዲገጥሙልኝ ሳይመጣ ቀረ። ከዛ ሳይመጣ ሲቀር ደውዬ ስጠይቃቸው አናቅም አሉኝ። አናቅም ሲሉኝ በቃ ያለኝ አማራጭ ውሉን ማቋረጥ ነበረብኝና ውሉን አቋረጥኩኝ። ውሉን አቋርጬው እነሱ ከባንኬ ብር ይወስዳሉ ማለት ነው። ወዲያውኑ ባንክ ጋር ሄጄ አናገርኳቸው። ከዛ አስቆሙልኝ ማለት ነው። ብሩን የወሰዱትን ብር አስመለስኩ። ስለዚህ እናንተም የሆነ ነገር ከተፈጠረ ባንክ ጋር ሄዳችሁ ማናገር ትችላላችሁ እና ባንኮች እንዲመለስ ያደርጉላችኋል። ስለዚህ ብዙ ወሬ ሳላበዛ ማለት ነው ወደ ዋናው ነገር ሄዳለሁ። ስለዚህ ዋናው ዓላማዬ account እንዴት እንከፍታለን፣ የአማዞን account ምን ማድረግ አለብን፣ መጀመሪያ መጠንቀቅ አለብን እና እንደ ፌስቡክ fake account ምናምን አንከፍትም። ስለዚህ በትክክል ኢሜል ችግር የለውም፣ የፈለገ ይሁን ኢሜሉ ጋር ችግር የለም። ዋናው ግን ምንድነው አስፈላጊው ነገር አንደኛው ማለት ነው ስማችሁ በትክክል መሆን አለበት፣ እድሜያችሁ በትክክል መሆን አለበት፣ የባንክ account ኣችሁ በትክክል መሆን አለበት፣ የምትኖሩበት address በትክክል መሆን አለበት፣ ስልክ ማስገባት አለባችሁ። ሁሉም ይሄ በትክክል መሆን አለበት። ስልክ የምታስገቡት ለሌላ ሌላ ሳይሆን ለእናንተ የሆነ ነገር አጋጣሚ password ብትረሱ በስልካችሁ እንትን ይመጣል ማለት ነው፣ ኮድ ይላክላችኋል ማለት ነው። ስለዚህ በትክክል መጠንቀቅ አለብን ማለት ነው። የምናስገባቸውን ስሞች፣ address ኣችን፣ እድሜያችን በትክክል መታወቂያችን ላይ ወይም ፓስፖርታችን ላይ ያለ መሆን አለበት። ስለዚህ ይህን በተመለከተ ማለት ነው ዛሬ ቪዲዮውን ለማቅረብ ወስኛለሁ ማለት ነው እና ሳትርቁ ጠብቁኝ። በዚህ አጋጣሚ ግን አንድ የምነግራችሁ ነገር ይህን ቪዲዮ የምታዩት በሙሉ like፣ comment፣ share አትርሱ። Okay፣ ያው እንግዲህ ያለ subscribe ያለ እንትን እና ትንሽ ያው ምንድን ነው የሚባለው subscribe ስታደርጉ አንድን ሰው ገብቷችኋል እያበረታታችሁት ነውና okay ተመልካች አለኝና ሌላ ሌላ አዳዲስ ሀሳቦችን እያሰበ ማለት ነው አንድ ሰው ለዩቱብ እንዲቀርብ ያደርጋል ወይም ለእናንተ ለተመልካቾች ማለት ነው። ያው እኔ መጠቀማለሁ እናንተ ትጠቀማላችሁ ማለት ነው። Subscribe ማለት ምንድን ነው? እናንተ እኔ አዲስ ቪዲዮ ስለቅ ቶሎ ይመጣላችኋል፣ በሰዓቱ ይደርሳችኋል ማለት ነው። Subscribe እንጂ ሌላ ነገር አይደለም። ለእኔ ግን ትልቅ ነገር ነው። ምናልባት እናንተ አላቅም እንግዲህ። ለማንኛውም ወሬ ብዙ ምናምን ሳይበዛ ወደ ዋናው ቁም ነገር እንለፍ እና ልብ ብላችሁ ተከታተሉኝ።
እንደነገርኳችሁ አሁን ያው ቀጥታ ወደ አማዞን እንሄዳለን ማለት ነው። ያለንበት ሁለቱንም አማዞን ኢቤይንም ለማሳየት ሞክራለሁ። እንደምታዩት Konto erstellen፣ Ihr Name ይላል፣ E-Mail Adresse፣ Name ያው ያንተ ስም ማለት ነው። ሙሉ ስም ታስገባለህ እዚህ ጋር E-Mail Adresse እናስገባለን፣ Passwort እናስገባለን። Passwort ማለት ያው ለአማዞን የሚሆን password እናስገባለን። ይሄን ካስገባን በኋላ ከዛ እዚህ ጋር okay እንለዋለን ማለት ነው። Okay፣ እንደምታዩት ልክ ያን ስማችንን፣ address ኣችንን፣ ኢሜል ማለት ነው። ኢሜላችንን ካስገባን በኋላ እንደዚህ ይመጣል። ከዛ ቀጥታ mein Konto እንገባለን። My account በእንግሊዝኛ ማለት ነው። ስለዚህ እንደዚህ ይመጣል። ዋናው ነገር ምንድን ነው? እዚህ ጋር address ማለት ነው። እዚህ ጋር address እንደምታዩት address እንሰጣለን። ከዛ ደግሞ Ihre Zahlungen በምን መክፈል እንደምንፈልግ ደግሞ ስለዚህ address ኣችን መጀመሪያ እናስገባለን። ያው እቃ ስናዝ ማለት ነው። እቃው የሚመጣበት address እንደማለት ነው። ስለዚህ እዚህ ጋር እንገባለን። Okay፣ እንደምታዩት እዚህ ጋር address እናስገባለን ማለት ነው። Address hinzufügen የሚል አለ። እዚህ ጋር እንደምታዩት Land ያለንበት ቦታ ያለንበት ሀገር ማለት ነው እንመርጣለን። ሀገር እንመርጣለን። ያለንበት ሀገር ጀርመን ስለሆነ እኛ ጀርመን እናስገባለን። Vorname und Nachname ይላል። Vorname የቅድሚያ ስም ማለት የመጀመሪያ ስም የአንተ ስም ወይም ያንቺ ስም ማለት ነው። Nachname የአባታችሁ ስም ማለት ነው። ስለዚህ እዚህ ጋር Straße Street እናስገባለን። እንደምታዩት እዚህ ጋር street አለ። እዚህ ጋር Straße und Hausnummer ማለት ነው እናስገባለን። Stadt ከተማ ማለት ያለንበት ከተማ ስም፣ የምንኖርበት ሰፈር ማለት ነው። Bundesland ደግሞ ምንድን ነው? የምንኖርበት የክልል ስም ማለት ነው። Okay፣ ከዛ Postleitzahl ፖስታ ሳጥን ቁጥር ስልክ እናስገባለን። ስልክ ካስገባን በኋላ እዚህ ጋር መጨረሻ ላይ okay እንላለን ማለት ነው። እንደምታዩት እዚህ ጋር Address hinzufügen ይላል። Okay ካልን በኋላ ወደ እንትን እንሄዳለን ማለት ነው። ወደ ምንከፍልበት እንገባለን እዚህ ጋር ማለት ነው። እንደምታዩት እዚህ ጋር እንከፍላለን። የምንከፍልበትን ቦታ ማነው bank account እዚህ ጋር ታዩታላችሁ። Bankverbindung hinzufügen ይላል። እዚህ ጋር እናስገባለን። ባንክ BIC ማለት Postleitzahl ማለት ነው። የባንካችሁ እያንዳንዱ ባንክ የራሱ የሆነ ኮድ አለው ማለት ነው። ለምሳሌ እኔ Sparkasse ነው። ማላደ ይላል። ነው እንደዛ ይላል። ከዛ በኋላ IBAN ደግሞ እናስገባለን። ለምሳሌ DE ነው የሚጀምረው ብዙ ጊዜ DE 45 45 54 85 ያው አጠቃላይ ከነዚህ ከሁለቱ spelling ጋር 22 ነው። ከዛ ደግሞ ስም እናስገባለት ማለት ነው። Nicht Name der Bank ይላል። ስለዚህ ስማችን እናስገባለን ማለት ነው። ለምሳሌ አህመድ ኑሩ ብለዋለሁ ማለት ነው። ከዛ በኋላ Bankverbindung እዚህ ጋር okay ካልን በቃ አለቀ ማለት ነው። እንትን ብለናል። ስለዚህ ጨረስን ማለት ነው። ወደ እንትን እንገባለን ማለት ነው። አሁን የምንፈልገውን ነገር እንጽፋለን እዚህ ላይ ማለት ነው። VW Golf 5 ራዲዮ እንላለን ማለት ነው። ራዲዮ እንደምታዩት ይመጣልን ማለት ነው። እዚህ ጋር እንግባ። ለምሳሌ እዚህ ጋር እንገባለን። ታዩታላችሁ አይደለ? በደንብ እናያለን የምንፈልገው እቃ መሆኑን ማለት ነው። Okay፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ያያችሁታል ምን ምን እንዳለ፣ ምን ምን አብሮ እንደሚመጣ እዚህ ጋር ይነግረናል ማለት ነው። ለየትኛው መኪና እንደሚሆን፣ ለመኪናችን ይሆናል አይሆንም፣ ሁሉም እዚህ ጋር ተጽፏል። ያው በደንብ አንብበን አይተን ያው እናዛለን ማለት ነው። ስለዚህ እዚህ ጋር jetzt kaufen የሚለው ጋር እንገባለን። እንደምታዩት እንደዚህ ስናደርገው ይመጣል ማለት ነው። Address Lieferort ይላል፣ የት ቦታ እንደሚደርስ፣ ባንካችሁ ደግሞ የመጨረሻው ቁጥር ያሳያችኋል ማለት ነው እንደዚህ። ስለዚህ jetzt kaufen ካልኩት ገዛው ማለት ነው። አጋጣሚ እንኳን አዘነው ግን cancel ማድረግ ብንፈልግ፣ ይቅርታ፣ cancel ማድረግ ብንፈልግ cancel ማድረግ እንችላለን። ስለዚህ እዚህ ጋር meine Bestellungen እንገባለን ማለት ነው። Okay፣ ያዘዝነው ነገር ካለ እዚህ ጋር ይመጣል ማለት ነው። እዚህ ጋር ይመጣል። ስለዚህ እኔ በ original account ሌላ ማለት ይሄ fake አይደለም። በእርግጥ እናንተን ለማሳየት ያወጣሁት account ነው። ግን ሌላ ሁሌ የምጠቀምበት account ስላለኝ በዛ ገባለሁ ማለት ነው። እና ስለዚህ የከፈትኩት account ስላለኝ ከዚህ በፊት ሁሌ የምጠቀምበት ማለት ነው። እዚህ ጋር anmelden ይለኛል። ስም አስገባ ነው፣ address አስገባለሁ፣ ኢሜይል አስገባለሁ። Okay፣ ይህን ካስገባን በኋላ እንደነገርኳችሁ meine Bestellung ጋር ትገባላችሁ ማለት ነው። እዚህ ጋር ያው ያዘዝነው ነገር አለ ማለት ነው። እዚህ ጋር እዚህ ገብተን cancel እናደርጋለን ማለት ነው። አያችሁት አይደል? Cancel እናደርገዋለን። በአጋጣሚ እኔ የገዛሁት፣ እኔ የምገዛው ብዙ ጊዜ Rechnung ነው። Rechnung ማለት እቃው ከመጣ በኋላ የምከፍለው ማለት ነው። ለአንድ ወር እድል አለኝ ማለት ነው የምከፍልበት። ያው ብዙ ጊዜ በተደጋጋሚ ስለምገዛ ነው ይሄን እድል የሰጡኝ እንጂ እድሉ አይኖርም ነበር ማለት ነው ለመጀመሪያ ጊዜ ከሆነ። ስለዚህ ይሄን ይመስላል። አማዞንን በተመለከተ እንግዲህ ሌባ ናቸው ውሸታም ናቸው የሚባለው ነገር እኔ እንጃ እንግዲህ እስካሁን መጥፎ ነገር አላየውም። አማዞን እንደምታዩት እስካሁን ይኸው ያዘዝኩት ነው ከዚህ በፊት ማለት ነው የገዛሁት ማለት ነው እንደምታዩት። ስለዚህ እኔ ችግር አላየሁባቸውም። እንደነገርኳችሁ ችግር ካለ Verkäufer Feedback abgeben ይላል። ችግር ካለ እዚህ ጋር ትጽፋላችሁ፣ ወይም Artikel zurückgeben ይላል። ለምሳሌ እዚህ ጋር እቃውን መመለስ ከፈለጋችሁ እዚህ ጋር ትጽፋላችሁ Artikel zurückgeben። ግን አዲስ አሁን አንድ ሁለት ቀን ከሆነ ያዘዝነው መመለስ ከፈለግን እንደነገርኳችሁ እዚህ ጋር እንደምታዩት Artikel stornieren ይላል። Stornieren ማለት cancel ማለት ነው። ስለዚህ እዚህ ጋር ገብተን cancel እናደርጋለን ማለት ነው። Okay፣ ይህን ይመስላል። ስለዚህ eBay ላይ ደግሞ እንገባለን። eBay ላይ እንገባለን። ebay.de እንገባለን ማለት ነው። Okay፣ ስለዚህ እኔ login ስላልኩት እወጣለሁ ማለት ነው ከዚህ። Okay፣ እዚህ ጋር እንገባለን። እንደምታዩት ለመጀመሪያ ጊዜ ከሆነ Hallo ይላል። Bei eBay einloggen oder Konto erstellen ይላል። Already account ካላችሁ eBay ማለት ነው እንጽፋለን እዚህ ጋር። ግን አዲስ ከሆናችሁ Konto erstellen፣ Konto erstellen ማለት አዲስ Konto መክፈት ማለት ነው። እንገባለን እዚህ ጋር። Vorname Nachname ይላል፣ እንጽፋለን እዚህ ጋር ማለት ነው። Vorname የመጀመሪያ ስም፣ Nachname አባታችን ስም ማለት ነው። E-Mail Adresse ኢሜል እናስገባለን። Password ደግሞ ያው ለ eBay የሚሆን የአማዞን password ታስገቡ ችግር የለውም እናስገባለን። ከዛ ልክ ሁሉን ካስገባን በኋላ እዚህ ጋር ይበራል ማለት ነው። Neu anmelden okay እንለዋለን። ከዛ ቀጥታ ወደ eBay እንገባለን ማለት ነው። Okay፣ ይህን ካረግን በኋላ እንዳልኳችሁ ነው። Okay ካልን በኋላ እንደዚህ ይመጣል ማለት ነው። ይሄ ማለት ግን የሆነ ነገር ማዘዝ እንችላለን አይደለም። ስለዚህ እዚህ ጋር እንደምታዩት ትገባላችሁ አይደለ? Kontoeinstellung የሚል አለ፣ ያው setting ማለት ነው። እንገባለን እዚህ ጋር። ከገባን በኋላ Personenbezogene Daten እዚህ ጋር ማለት ነው። እናንተን በተመለከተ address ኣችሁ ምንድን ነው ይሄ address ኣችሁ ማለት ነው፣ ስማችሁን ምናምን ይጠይቃችኋል ማለት ነው። ስለዚህ እዚህ ጋር okay እንላለን። እንደምታዩት በዚህ ጋር በግራ በኩል ማለት ነው persönliche Daten ይላል። ግን እኛ የምንፈልገው ምንድን ነው? Address ን ነው። እዚህ ጋር ስለ እናንተ እድሜያችሁን ሁሉ መጻፍ ትችላላችሁ ማለት ነው። ግን እኔ አሁን እንዳለ እናንተ እንዳይበዛባችሁ ማሳያችሁ ግን address ነው። Address እናስገባለን። Address እናስገባለን ማለት ነው። እዚህ ጋር ስንገባ ይመጣል ማለት ነው። እዚህ ጋር ልክ okay ስንለው እዚህ ጋር ይጠይቃችኋል እናንተን ለማረጋገጥ ማለት ነው። Password አስገባ ይላል። ይህም password ምንድን ነው? ቅድም የሰጠነው ማለት ነው። ስንከፍት account ኡን የሰጠነው password ማለት ነው። እንደምታዩት ስማችን የራሳችን ስም እናስገባለን። የአባታችን ስም እዚህ ጋር አውቶማቲክ ይመጣል። ብዙ ጊዜ ያላችሁበት ቦታ okay ይመጣል። እዚህ ጋር address እናስገባለን። Adresszusatz ማለት ተጨማሪ ነው። ሁለት address ካላችሁ ማለት ነው። ሁለት ቦታ የምትኖሩ ከሆነ እዚህ ጋር ማስገባት ትችላላችሁ። Ort የምንኖርበት ማለት ነው። የምንኖርበት ሰፈር ስም፣ Postleitzahl፣ የቤላ ፖስታ ሳጥን ቁጥር ማለት ነው እናስገባለን። Okay፣ ይህን ካስገባን በኋላ okay ካልን ራሱ ይመጣል ማለት ነው። አያችሁት አይደለ? እንደዚህ ይመጣል ማለት ነው። ስለዚህ ያ እንመለሳለን። የባንክ account ኣችሁንም ማስገባት ከፈለጋችሁ እዚህ ጋር ማስገባት ትችላላችሁ ማለት ነው። ልክ እንደ አማዞን PayPal ካላችሁ በ PayPal ትከፍላላችሁ። አያችሁት አይደለ? Zahlungsposition ይላል፣ እናስገባለን እዚህ ጋር ማለት ነው። የባንክ account ኣችሁን ማስገባት ከፈለጋችሁ ታስገባላችሁ፣ ካልሆነ PayPal ካላችሁ PayPal እናስገባለን ማለት ነው። አያችሁት አይደለ? እዚህ ጋር አሁን Bankkonto ከሆነ Bankkonto፣ PayPal ከሆነ PayPal። VW Golf plus ራዲዮ ራሱን የሚመጣው ራዲዮ ናቪ ይላል። አያችሁት አይደለ? አሁን የመግዛት የምንፈልግ በትክክል ነው ያለን እሱ ነው አይደለም፣ በትክክል እዩት። ካየን በኋላ sofort kaufen ይላል። አሁን እንገዛለን ማለት ነው። ስለዚህ ያስመርጣችኋል። PayPal ነው የምትፈልጉት፣ Lastschrift። Lastschrift ማለት normal account ኣችሁ አይደለ? የባንክ ሂሳባችሁ እዚህ ጋር ታስገባላችሁ ማለት ነው። IBAN ይመጣል። IBAN ስታስገቡ ራሳቸውን የሚወስዱ። ስለዚህ ያው እናንተ ለማሳየት ስለሆነ abbrechen አድርገዋለሁ፣ cancel ማለት ነው። ያ እንግዲህ ይሄን ይመስላል። ያልገባችሁ ነገር ካለ ደግሞ እንግዲህ ለማብራራት እሞክራለሁ ማለት ነው። ያ subscribe፣ like እያደረጋችሁ አትርሱ እና አብሽሩ አብሽሩ፣ ደህና ሁኑ። በሌላ ቪዲዮ እስክንገናኝ ድረስ bye bye።